ሰላም እንደምናላችሁ ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝናችሁ መረጃዎች ተደማጭ እናደርጋለን። በቆይታችሁ like፣ share፣ subscribe ማድረጋችሁን እንዳትዘነጉ። ወደ መረጃው አለፍን። የት ነህ ስትባል እዚህ ነኝ ብለህ የማታፍርበት ቦታ ተገኝ። የአማራ ፋኖ ትግል የመላው አማራ ህዝብ ትግል ነው የምንለው በብዙ መለኪያዎችና ማሳያዎች ነው። ትግላችን ህዝባዊ ነው። ከሊቅ እስከ ደቂቅ፣ ጾታ ሳይለይ፣ ከምሁር እስከ አርሶ አደር፣ ከወጣት እስከ አዛውንት የተሳተፉበት የህልውና ትግል ላይ ነን። አዲሱ የአማራ ትውልድ በአዲስ አስተሳሰብ፣ በአዲስ ተስፋ ተጠንስሶ ትግላችን በሁሉም ረገድ እየጎመራ ነው። ላንጨርስ የጀመርነው የአማራ ትግል የለም። በዘሪሁን 13 ፕሮጀክት የተሰራ በፋኖ ሳይንቲስቶች የተሰራ ጸረ ተሽከርካሪና የቡድን መሳሪያ ሲሆን በአንድ ጊዜ ስድስት ተተኳሾችን የሚሸከም ሲሆን እስከ 20 ኪሎ ሜትር ድረስ ውጤታማ መሆኑም ታውቋል። ይህ የቡድን መሳሪያ በወጣት ፋኖ ሳይንቲስቶች የተሰራ ሲሆን በ remote መተኮስ እንድንችል ሆኖ የተሰራ ድንቅ ፈጠራ ነው። የታላላቅ ህልሞች ልጆች ነን። ህልም ደግሞ በታላላቅ የመጽሐፍ ገጾች ብቻም ሳይሆን በዲኤንኤ ይተላለፋል። ይህ ግኝት የአማራ ፋኖ በጎጃም ንብረት ብቻም ሳይሆን የመላው አማራ ሀብት ንብረት ነው ሲሉ የአማራ ፋኖ በጎጃም ሰብሳቢ ራስ አርበኛ ዘመነ ካሴ ገልጸዋል። ራስ አርበኛ ዘመነ ካሴ የአባቱ የአጼ ቴዎድሮስ ራዕይ ወራሽ ጀግና ነው ተባለም። የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ አመራር አባላት በትላንትናው ዕለት ማለትም ህዳር 3 2017 ዓ.ም በቀጣይ የስራ አቅጣጫዎች ላይ ተወያይተው ውሳኔ አሳርፈዋል። በዚህ ውይይት ላይም ብርጌዱን አሁን ካለበት ቁመና በተሻለ መልኩ ለማስቀጠል የሚያስችሉ በርካታ የውይይት ሀሳቦች ተነስተው በብርጌድ አመራሮች ጋር የመግባባት ላይ ተደርሰዋል። ብልጽግና ከመንግስትነት ወደ ተራ ሽፍታነት in war zone መንግስታት ወይም መንግስት የሆነ ዓላማ ያላቸው ኃይሎች ሊያስከብራቸው የሚገቡና ቅቡልነትን የሚያረጋግጡ መሰረታዊ መርሆችም አሉ። ለምሳሌ የንጹሐን ዜጎችን ደህንነት ማረጋገጥ፣ የህዝብ ተቋማትን መጠበቅ፣ የሃይማኖት ተቋማትን ማክበርና ማስከበር፣ ታሪካዊና ሃይማኖታዊ ቅርሶችን መጠበቅና ሌሎችም ይኖራል። የብልጽግና ስርዓት በአማራ ህዝብ ላይ ጦርነት ከከፈተ ወዲህ አስቀድሞ ሀገራችን ከወደቁ ሀገራት ፊት ያሰለፋት ሲሆን አሁን ደግሞ ከመንግስትነት ወደ ተራ ሽፍታነት እየተምዘገዘገበትን ሽንፈት ሸምኖ እየለበሰ ነው። በአማራ ምድር ብቻ ሳይሆን በአራቱም የኢትዮጵያ ማዕዘናት ዜጎች የሚናገሩት ቋንቋ፣ በተወለዱበት ነገር፣ በሚከተሉት ሃይማኖትና በሌሎች ምክንያቶች በጅምላ የመገደል፣ የመታፈንና የመረሸን ሁኔታዎች አጋጥመውናል። ጉዳቱ በታቀደ ሁኔታና መንግስት መር በሆነ አውደ ሲፈጸም እየታየ ነው። የዜጎችን ደህንነት ከመጠበቅ መንግስታዊ ግዴታ ዜጎችን ወደ ማፈንና በጅምላ መረሸንም መንግስት መር የሽፍታ ተግባር ነው። ባለፉት 3 ዓመታት በተለይም ከሰሜን ጦርነት ጀምሮ አሁን ደግሞ በግፍ በአማራ ምድር ላይ ንጹሐን ዜጎች በጦርነት መሀልም ቢሆን የመጠበቅ መንግስታዊ ኃላፊነቱን ከመወጣት ይልቅ በአየርና በምድር ንጹሐን ዜጎችን በመጨፍጨፍ የተራ ሽፍታ ስራም እየሰራ ነው። ጥቃቱ የህዝብ ተቋማትን ማለትም ትምህርት ቤቶችን፣ ጤና ተቋማትን፣ ባንኮችና የገበያ ቦታዎችን ማዕከል ያደረገ መሆኑ የተራ ሽፍታን ትልቁ ማሳያ ነው። በተለይም ባንኮችና የገንዘብ ተቋማትን የመዝረፍና የማውደም ባህሉም የኦነጋዊነት ስሪቱና ትልቁ የሽፍትነት መገለጫ ነው። በአንድ በኩል የትምህርት አስፈላጊነት የሚሰብከው ስርዓቱን ትምህርት ቤትን የሰራዊት ካምፕ በማድረግ ማስተማሪያ መጻሕፍትና የተማሪ ጠረጴዛዎችን አንዶ እሳት መሞቅና የምሽግ መሳሪያ አድርጎ መጠቀሙ ከመንግስትነት መንበር ወርዶ የተራ ሽፍታ አዘቅት ውስጥ መውደቁን ያስረዳል። እንደ ብቸኛ መላወሻ ሆኖ የምንታገለውን አዲስ አበባን አበባ እንደመቅጠፍ በሚል ሁኔታ ታሪካዊና ሃይማኖታዊ ቅርሶችን የመመንዘር፣ የማውደምና ላልተገባ ዓላማ የመዋል ስራ በስፋት የሚተፈተፍበት ዘወትራዊ ተግባር ነው። ከነገስታት በውርስ የተላለፈ ከ400 ኪሎ ግራም በላይ የሚሆኑ እንቁ ቅርሶችን የሸጠበትን አውደ ማንሳት ይቻላል። ከዚህ በከፋ መንገድ በአማራ ምድር በአብያተ ክርስቲያናት ውስጥ የሚገኙ ታሪካዊና ሃይማኖታዊ ቅርሶችን ከዘረፋ በኋላ የማቃጠል የሽፍታ ተግባር በስፋት እየተሰራ ይገኛል። የአይን እማኞች ለአማራ ፋኖ በጎጃም ሚዲያ ክፍል እንደገለጹት ከሰሞኑ ከዘረፋ በኋላ ያቃጠለው የጥንታዊ ዲማ ጊዮርጊስ መዘከርም ይገኝበታል። የአማራ ፋኖ በጎጃም ሚዲያ ክፍል የዘገባ ቅኝት እንደሚያሳየው የብልጽግና ስርዓት ከአየር ላይ የጣላቸው የድሮንና የሚግ ቦምቦች በአብዛኛው ትምህርት ቤቶችና የጤና ተቋማት ላይ ውድቀት ንጹሐን ክፉኛ ሰለባም አድርገዋል። በገበያ ቦታዎች፣ በእንስሳት ማደሪያና ማሳደጃዎች እንዲሁም አዝርቶች ላይ ያረፉም ብዙ ናቸው። የሃይማኖት ተቋማትን የምሽግ መሳሪያነት መጠቀምና ሰራዊት ማስፈን፣ ባንኮችን መዝረፍና ታሪካዊ ቅርሶችን ከዘረፈን በኋላ ማቃጠል በስፋት የተሰማራበት የተራ ሽፍታ ተግባር ሆኖም እንደቀጠለ ነው። ወደ ተራ ሽፍታነት የወረደው የብልጽግና ስርዓት የተረዳው ግን ያልተቀበለው ሀቅ አማራ መተከልም መንቀልም መቻልን ነው። ዘገባ የአማራ ፋኖ በጎጃም ሚዲያ ክፍል ነው። በቃሊምና በአካባቢው ከባድ የሆነ የመድፍ ድብደባ እየተፈጸመ ነው። ዛሬ ህዳር 4 2017 ዓ.ም ከጠዋት 2 ሰዓት ተኩል ጀምሮ ይህ መረጃ እስከተጠናቀረበት ሰዓት ድረስ በቃሊምና በዙሪያው የመድፍ ድብደባ እየተፈጸመ እንደሚገኝ የመረብ ሚዲያ የወሎ ዘጋቢዎች ለማረጋገጥ ችለዋል። በወልዲያ ከተማ ማር ማቀናበሪያ ፋብሪካ የተጠመደው መድፍ ቃሊምና አካባቢውን እየደበደበ ሲሆን ጥቃቱ መፈጸም ከጀመረበት ሰዓት ጀምሮ ይህ ዜና እስከተጠናቀረበት ድረስ ከ30 በላይ የሚሆኑ የመድፍ ቅንቡላ መወርወሩን ጣቢያችን ለማረጋገጥ ችሏል። ጥቃቱ እየተፈጸመ ያለው በአርሶ አደሮች መኖሪያ ቤት ላይ ነው ሲሉ ለመረብ ሚዲያ የወሎ ዘጋቢዎች የገለጹት የአካባቢው ነዋሪዎች በጥቃቱ በርካታ መኖሪያ ቤቶችን በእሳት እየጋዩ ነው ሲሉም ተናግረዋል። በህወሓት ክፍፍል ፌዴራል መንግስቱ ጣልቃ እንዲገባ ተጠየቀ። በህወሓትና ጊዜያዊ አስተዳደር መካከል በተፈጠረው አለመግባባት የገፈቱ ቀማሽ ህዝቡ በመሆኑ የፌዴራል መንግስት ጣልቃ በመግባት ውሳኔ ይሰጥበት ሲል የትግራይ ዲሞክራሲ ፓርቲ ቲዴፓ ገልጿል። የፓርቲው ማዕከል ኮሚቴ አባል አቶ ገብረ ጊዮርጊስ ግደይ ለጣቢያችን እንደተናገሩት ከቅርብ ጊዜያት ወዲህ የተፈጠረውን የህወሓትና የጊዜያዊ አስተዳደር አለመግባባት መቋጫ የፌዴራል መንግስት ጣልቃ በመግባት ውሳኔ ማሳለፍ ብቻም ነው ብለዋል። በሰሜኑ ጦርነት ወቅት ለተፈጸሙት አሰቃቂ ድርጊቶችና የጦር ወንጀሎች ተጠያቂነት እንዲኖር አሜሪካ ጠየቀች። በትናንትናው ዕለት በተካሄደው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ግምገማ ላይ በሰሜኑ ጦርነት ወቅት ለተፈጸሙ አሰቃቂ ድርጊቶች፣ የጦር ወንጀሎች፣ በሰው ልጆች ላይ ለተፈጸሙ ሰብአዊና የዘር ማጥፋትን ጨምሮ ተጠያቂነት እንዲኖር አሜሪካም ጠይቃለች። በአማራ፣ በኦሮሚያና በሌሎችም አካባቢዎች የተፈጸሙ የሰብአዊ መብት ጥሰትና በመላ ሀገሪቱ የመሰረታዊ ነጻነቶች እገዳ በጣም አሳሳቢ ደረጃ ላይ መሆኑን የአሜሪካ ተወካዩ በግምገማው ገልጸዋል። አክለውም ለኢትዮጵያ የጸጥታ ኃይሎች የሰብአዊ መብት ጥሰትን የሚከለክልና ተጠያቂ የሚሆኑትን ግልጽነት ባለው ተጎጂዎችን ያማከለ የፍትህ ሂደት ግምገማ ውስጥ አስገብቶ ተጠያቂ እንዲሆኑም እናሳስባለን ብለዋል።